የመስቀል ዋዜማ ልዩ የቅዳሜን ከሰዓት ዝግጅታችን አሁንም እንደቀጠለ ነው። በያላችሁበት እንኳን አደረሳችሁ እያለን ነው። ልዩ እንግዳ አለን።
ልዩ ችሎታ ምን አለሽ አንቺ?
እስክስታ።
እኔ ልዩ ችሎታ የበሰለ ነገር መብላት፣ የበሰለ ነገር መብላት እቤት ስገባ ማለት ነው። እና ዛሬ ያው ልዩ ችሎታ ሌላ ለየት ያለ ያለው ሰው አለ? የለም? እሺ፣ የለም።
የለም።
እኔና አንቺ ብቻ ነን ብቸኛ። አንቺ እስክስታ፣ እኔ ምግብ።
እሺ።
ዛሬ ያው ለየት ያለ እንግዳ አለን። ልዩ ችሎታ አለው። አንዳንዴ በድግግሞሽም የሚመጣ ሊሆን ይችላል፣ በልምምድም የሚመጣ ሊሆን ይችላል። ሪል ስቴት አይደለም። ዘነበ ፍሬው ወደ ቅዳሜን ከሰዓት።
ልዩ እንግዳችን ነው።
ዘነበ እንዴት ነው?
ሰላም አለሁልህ።
ሰላም ነው?
እንዴት ነህ ዘኔ?
ደህና ነኝ።
እንኳን አደረሰ።
እንኳን አብሮ አደረሰ።
በዓል እንዴት ነው? መስቀል አሪፍ ነው አይደል?
ቆንጆ ነው። አሪፍ ነው። አሪፍ ነው።
ለበዓል ምን ምን በላ?
አጥንት ነው እኔ በጣም ወደው መቆረጫቸው።
አጥንት። ከአጥንት ሌላስ?
አሀ፣ አጥንቱን መቆረጫጭም ነው። አጥንት ላይ ያለውን ስጋ መብላት።
አይ ስጋውን ሳይሆን አጥንቱን መቆረጫጨም በሱ ነው እንግዲህ።
አጥንቱን ራሱን እንደዚህ መቅኔውን እያወጣህ ማለት ነው።
እሱ ነው።
አይ አጥንት።
እሺ።
ከአጥንት ሌላ ምን ትበላለህ?
ሽሮ ነው የምወደው ያደግኩበት ስለሆነ።
ሽሮ። ልዩ ተሰጥኦ። አይ ልዩ ተሰጥኦ ላይ ያለ ሌላ የምትበላው ነገር ምን አለ?
የምበላው ነገር በጣም ለየት ያለ ነገር የለኝም። በቃ በልጅነት ጀምሮ እስካሁን ድረስ በሽሮ ነው ያደግኩት። አጥንት በጣም እወዳለሁ። ስጋ ሲኖር በቃ አንዳንዴ።
ዘነበ ግን አጥንት ምናልባት የሚቆረጣጠመው የዶሮ ስጋ ከሆነ እንጂ የበሬ ስጋ የሚከብድ ይመስለኛል። የበሬ አጥንት፣ የበግ
የበግ በጣም ጠንካሮች አሉ። ያው በዛ ልክ ደግሞ ያው ጥርሴም ትንሽ ጠንካራ ስለሆነ መቆረጣጠም ያው በዛ ነው የለመድኩ የመጣሁት።
ዘኔ እኔ እኮ የጠየቅኩህ አሁን ብዙ ሰዎች የማይበሉት አንተ የምትበላው ነገር አለ። ያው እናሳያቸዋለን፣ ግን ጸጊም አላየሹማ ለየት ያለ የምትበላው ነገር አለ ብዙ ሰዎች የማይበሉት።
አላየሁትም። የሚቆረጣጠመው በችሎታ
እኛ መብራት መጣ ጠፋ ምናምን ስንል ዘኔ ፍሮለሰንቱን እየበላው ነው ለካ። ፍሮለሰንት ትበላለህ?
አዎ እበላለሁ። ያው ብዙ ይቀልዱብኛል። መብራት ሲጠፋ አዎ ይሉኛል።
በልተው ነው ይሏል።
አሀ፣ ፍሎረሰንቱን ትቆረጣጥመዋለህ።
ቆረጣጥመዋለሁ።
ሌላስ?
ቀላል ነው።
ቀላል ነው።
ስለዚህ እናንተ ቤት አምፖል ተበላሽቶ አይጣልም፣
አይጣልም። ወደ
Recycle ታደርገዋል። እሺ
እሺ፣ ሌላስ? ማለት ሌላ ሌላ የምትቆረጣጥመው እያልኩ አይደለም።
ያው
የምትሰራው
ሌላ በጥርስህ በጥንካሬው የምታደርገው ነገር።
በጥርሴ ብዙ ነገር ነው የምሰራው። ከምግብ ውጪ ከአጥንት ውጪ መኪና በጥርስ መጎተት፣ አሁን Guinness Book ላይ እየሰፈሩ ያሉትን ነገሮች እየሞከርኩ ነው። እንደገና ብረቶች፣ ፌሮ ፎቅ የሚሰራበት ብረት በጥርሴ ያጣማለው። ብረቱም ደግሞ የሀገር ውስጥ ሳይሆን የቱርክ ብረት ጠንካራ የሚባለው የቱርክ
ጠንካራውን
ጠንካራው።
ብረት ነው አይደለ? እሱን አጣማለው። ያ ስፖርት እያዳበርኩ መጣው። በግንባሬ ብሎኬት እመታ ነበረ፣ እሰብር ነበረ፣ በጎች ምጥል ነበረ፣ በቴስታ ታደርግ ነበረ። ይገርማል ነገሩ፣ ያስቃል። ያው የሰራሁትን ነገር ነው የምነግርሽ። በዛ በልጅነቴ በጣም ጠንካራ ነበርኩ። ያው ሶስት አይነት ስፖርት ነው የምሰራው፣ ጂምናስቲክ፣ ካራቴ፣ ውዝዋዜ። ሶስቱም እንትን የሚፈልጉ ነገሮች ናቸው እና ጉልበት የሚፈልጉ ነገሮች እና ሶስቱም በአንድ ቀን ውስጥ ጠዋት፣ ምሳ፣ እራት እንደምትበላው እሰራ ነበር።
ጉልበት
ሚስማርም ታስገባላ በግንባር?
ሚስማርም ያው አስገባለሁ፣ ግን ያው እንግዲህ የሆነ በሱ ልክ ውጤት ስለማላገኝ እንጂ ሰርቼዋለሁ። ዓለም አቀፍ እያየው ነው እየሞከርኩ ያለው።
ይሞክር እንዲያብሻ በቴስታ።
አይ አይደለም፣ እኔ በመዶሻ እኮ ይጣመምብኛል። እሱ በጭንቅላቱ እያስገባ
አይ እኔ አንዳንዴ እንደዚህ አይነት ነገሮች ሳስብ በተለያዩ ነገሮች እንዳልከው Guinness Book ላይ እና ኦሎምፒክ ላይ የማናውቃቸው አይነት ስፖርቶች አገራት ስማቸውን የሚያስጠሩ ሰዎች ይልካሉ እና እኛም ሀገር አይታወቅም። ገባ ዘኔ በአንድ ነገር ሊያስጠራን ይችላሉ።
የሆነ ነገር አይጠፋም።
አዎ።
ስለዚህ እያሳየናቸው ከዛ ደግሞ ሌሎቹን ነገሮች እናወራቸዋለን። ከየትኛውን ጀምር?
ከብረቱ
ብረት እናጣም። ቆይ እስኪ በዚህኛው ትሰራለህ እንዴ?
በረጅሙ ነው።
በረጅሙ ነው የምትሰራው?
አንተ ተው።
በጉልበቴ ትንሽ ገርበብ አድርጉት። አንተ በምን ነው የምታጣምረው?
እኔ እያሰብኩት ያለው በጥርሴ ነው።
በጥርሴ።
በጥርስህ።
ምን ብለህ ነው የምትጽፍልን?
ያው እየተጻፈ ሲሄድ ታየዋለህ።
እሺ።
ከመጀመሪያው ያው suspense ንም ለማድረግም እንዲ
ኧረ ተው ዘሙ ተው። እሱ አይከብድም፣ እንደዚህ አይከብድም። ኧረ ተው።
አረገው።
ወይኔ።
የመጨረሻው ነው። ሞራል ሞራል። ቅጥያ ነው አይቀር፣ ቅጥያው ነው አይቀረው።
አዎ ቅጥያው።
ግን ይሄ ለመስራት ክብዶ ከብዳል።
ነይ ለሁለት እንሞክር። አቃናና በቃ በዛው አግባባት ቅድም እኮ አልጠቀምበት ስትለኝ በዛው በቃ እንትን በላት።
በቃ ነው።
አዎ ጨረስ።
ዘኔ
አቤት ደነገጣችሁ።
እንዴት ነው አሁን? ደህና ነህ?
እኔ ያው እንዳያችሁ
ጥርስ ምንም ሆነ አያውቅም።
ቃቃ ቃቃ የሚለው ሲፋጭ ነው ሲንሸራተት
ሲንሸራተት ነው መሰለኝ። ሲንሸራተት ነው ጥርስ ላይ ሌላ ድምፅ ያለው።
ሲንሸራተት ምንም ነገር ሌላ ነገር።
ኢቢኤስ ነው ብለህ የሰራው። እኔ በጣም ያደነኩ መጀመሪያ ማጣመሙን ብቻ ነበር እያሳየህ የመሰልከኝ።
አዎ
እዚህ ጋር እየሰራህ እንደነበረ ያወቅኩት E ና B ን ስታስቀምጥ ነው።
አዎ
በጣም ነው ያደነኩት እውነት። አንዴ
በእውነት በጣም በቤታችሁ ይሄን የምታዩ ሰዎች ጭራሽ እንዳትሞክሩት።
ኢቢኤስ
ማለት ባዶ ጥርሳችሁን ነው የምትቀሩት። አይ ንገራቸው፣ መሞከር የለባቸው።
አይ ያው ተናገርክ እኮ ከባድ ነው።
አዎ
በቃ
ለልጆችም አይመከርም ለማንም።
ለማንም። አዎ
ዝግጅት ስሰራ አሁን ይሄ እውነቴን ነው። አሁን training አላረኩበትም።
አዎ
ከትላንት ወዲያ ነው የተነጋገርነው። ሌላ የሰራሁት ስራ አለ ግን ዩቲዩብ ላይ እና ዓለም አቀፍ የሚለቀቅ።
እሺ፣ ሌላ ምን አሁን ልናየው የምንችለው ነገር አለ?
ያው ቅድም ለመናገር ፈልጎ ነበረ። እኔ ያው suspense ይሁን ይቆይ ብዬ ነው ከምትበላቸው ነገሮች ከምግብ አይነቶች ውጪ ምናምን ሲለኝ አውቄ ዝም ያልኩት አጥንት ያልኩት።
አዎ አዎ አውቃ አጥንት ስትለኝ የነበረው
የኛ fluorescent ነው። ያው እንደተባለው አይመከርም። በጣም ስስ ናቸው። ብርጭቆ ምናምን ጠርሙስ ይሻላል ለመብላት ማለት ለመቆረጣጠም። ይሄ ግን ስስ ነው።
እንትን አይልብህም ግን ወደ ጉሮሮ ምናምን ስንጥቅጣቂው አይሄድም?
ምላስህን አይወጋ፣ ምላስ አይቆረጥም።
አይገባም አይገባም።
ምላስ
ስጀምር ቆርጦኛል። ከዛ በኋላ ግን እየሰራሁት እየሰራሁት ሲመጣ በ system ስለሆነ ጥንቃቄ አድርገህ ስለምሰራ ያጋጥማል። እንደሱ አይነት ግን አይመከርም። ማንም የሚሰራው እንትን አይደል። በጣም ስስ ነው፣ መርፌ ማለት ነው።
ኧረ
ስለዚህ ያው እንደ ሸንኮራ እያያችሁ ነው አይደል?
መልካም ምግብ። አዎ
እሺ
እዚህ ለቅዳሜ ከሰዓት ታዳሚዎቻችን እና በቤትም ሆነው ለሚመለከቱን እዚህ ጋር ማድረግ የምንችለውን ነው ያሳየህን። ግን በተለያዩ ሌሎች በዩቲዩብ እንዳልከው ደግሞ መኪና ስትገፋ የሚያሳይ ምስል አለ አይደለም?
አዎ
እሱን እንግዲህ ያዩታል ብለን እናስባለን። ሌላ ግን አንድ የሚቀር አለ እዚህ ጋር መሰለኝ።
አንዳው የምትቀራለች ጀሪካን የተዘጋጀች አለች እዛ ጋር የሞላችው።
ላምጣ እኔ። ምን ልታደርገው ነው? ልጠጣው ነው?
እስቲ ምሰራውን አዎ መሰላል እንደዚህ የሚረግጥ መሰላል ቢኖር ይዤ ወጣ ነበር ወደ ከፍታ ማለት ነው።
አብረን እሺ።
አሀ ይሄንን ይዘህ ወደ መሰላል ላይ
አዎ የመጀመሪያውን በአንዱ ላሳያችሁ።
ወይ እግዚአብሔር፣
እቺ አሁን 20 ኪሎ ናት እንግዲህ። አዎ 20 ሊትር
ጥርስን አሞ ያውቃል? ጥርስን አሞ ያውቃል?
ስሜት አለው። ያው ስትጀምር ስሜት ይኖረዋል።
አሁንስ
አሁን የለም።
ዘኔ ብዙ ነገር እያለ ነው አብርሃም።
አቤት ያው እንግዲህ ስለሚያቀኝ ይሆናል ወደዛው አካባቢ ስለሆነ
አዎ
አሀ
ያቀኛል።
የፈረንሳይ ሰው።
ነው እንዴ?
አዎ
አሀ በግ ሲገዛ እንዴት ነው?
የሚያውቁ
አራት እግሯን ያሽውና መጀመሪያ ስትነሳ ምን አስበህ ነው እንደዚህ አይነት ነገሮች ማድረግ የጀመርከው?
ያው መጀመሪያ በልጅነቴ ያው elementary እያለሁ ስፖርት እንቅስቃሴ ያደርግ ነበረ፣ ገለባበጥ ነበረ። እስከ ስድስተኛ ክፍል ድረስ ትርኢት በጣም ለትምህርት ቤቱ አቀርብ ነበር። ከዛ አንድ ወንድም ነበረኝ ካራቴ የመጀመሪያው እነ ወንድሙ በሊሁን በኢትዮጵያ ውስጥ የመጀመሪያው black belt ያላቸው እሱ ካራቴ እያለማመደ ሰውነቴ እንዲጠነክርና አዳዲስ ነገር ማለት በተፈጥሮ አዳዲስ ነገር መሞከር እፈልግ ነበርና ያንን ነገር እየሞከርኩ አዳበርኩት። ያው በዛን ሰዓት ብዙ ነገር የምትቀርብበት ቦታ ስለሌለ እንጂ ብዙ ነገር የሚያስቅ ነገር ሰርቻለሁ። እግሬ ጠንካራ ነበረ። በባዶ እግሬ ነው የምሰራው እና በባዶ እግሬ አህያ በጠረባ ጥያለሁ። ቢታመንም ባይታመንም በጣም ጠንካራ ሰውነት ነበረኝ።
የመጨረሻ ጥያቄያችን ነው ዘኔ፣ በዓል እየደረሰ ነው፣ እንኳን አደረሳችሁ በሉ።
የሚያስባቸውን ነገር አሉ።
ግን የት መድረስ ትፈልጋለህ? ምን መረዳት ትፈልጋለህ? እንደው በአጠቃላይ ምን እንዲደረግልህ፣ ምን አላማ?
ሶስት ነገር ነው የማስበው። ማለት ሶስት ነገሩ አንደኛው በዓለም አቀፍ ሪከርድ ከሚሰሩ ሰዎች ጋር ብዙ ጎግል ሳረግ አሁን በዚች መታየት ከተጀመረ ጀምሮ በጣም የተፎካከርኳቸው የሰራኋቸው እነሱ ያልሰሯቸው እኔ እየሰሯቸው ያለዋል። እነዛን ነገሮች በአገሬን ራሴን በደንብ አስተዋውቄ ዓለም አቀፍ Guinness Book ላይ እንዲሰፍርልኝ ነው አንደኛው የመጀመሪያ። ሁለተኛ እንደዚህ አይነት talent እኔ እድሜ ያለፈ ሳልታይ ማለት ነው፣ ግን ከኔ በታች ያሉ ከኔ በላይ በጣም ሊሰሩ የሚችሉ ልጆች talent ያላቸው ቤታቸው የተቀመጡ አሉ። እነሱ የሚታዩበት መንገድ መፍጠር። ከዛ በተረፈ በሶስተኛ ደረጃ ልክ እንደዚህ አይነት መንገዶች ከሌሉ ራሴ የአየር ሰዓት ገዝቼ እንደዚህ አይነት ለየት ያለ talent ያላቸውን ልጆች ወደ እንትን ማውጣት።
እሺ ዝናቡ በጣም እናመሰግናለን። በስቱዲዮ መጥተህ እንግዲህ ለየት ያለ ነገር አሳይተናል። እንዳልናችሁ ነው፣ ደጋግመንም የምንለው ነገር ልጆች ምናልባት ይሄን አይታችሁ በቤታችሁ እንዳትሞክሩት። የበዓል መዳረሻ ልዩ ፕሮግራማችን የመስቀል ይህንን ይመስላል። ሌሎች የቅዳሜን ከሰዓት ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።